የዚህ ሀገረ ስብከት ጸሐፊ ክቡር አባታችን ርዕሰ ሊቃውንት አባ ገብረ ኪዳን፣ ክቡራን መምህራነ ቤተ ክርስቲያን ሊቃውንት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው አጭር ሰዓት ከመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን አጭር የትምህርት ጊዜ በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? ቃሉን አብረን እንላለን። በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? በዚህ ቃል ተነስተን እንማራለን። እግዚአብሔር አምላካችን ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዳስተማረ እኛንም እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ ባስተማረበት በመዋዕለ ስብከቱ በመዋዕለ ሥጋዌው በተለይ ለ3 ዓመት ከ3 ወር በዚህች ምድር ላይ በአደባባይም በቤትም በምኩራብም ሲያስተምር ክርስቶስ በሚያስተምርበት ጉባኤ ላይ ለመማር ከሚታደሙት ሰዎች ብዙዎቹ ልክ እንደኔና እንደናንተ ኃጢአተኞች ነበሩ። ክርስቶስ በጉባኤ ላይ ሲያስተምር ንጹሐን ቅዱሳን ደናግላን ብቻ አልነበሩም እየመጡ ከሱ ጉባኤ የሚማሩት። በተቃራኒው አመንዝሮች፣ ዘማውያን፣ ሌቦች፣ በዚያን ዘመን ቀራጮች ተብለው የሚጠሩ ስራቸው ቀረጥ መቀረጥ የሆነ ግን አኗኗራቸው ሌብነት የሆነ ሰዎች እየመጡ ከክርስቶስ ጉባኤ ላይ ተገኝተው ታድመው ይማሩ ነበረ። ክርስቶስም ያስተምራቸው ነበር። ይህን በማድረጉ በዚያን ጊዜ የነበሩ ጸሐፍትና ፈሪሳውያን ብዙም ደስ አላላቸው። እንዴት ኃጢአተኞችን ይቀበላል? እንዴት ከነሱ ጋር አብሮ ይበላል ይጠጣል? እያሉ በልባቸው ያጉረመርሙ ነበር። ክርስቶስ ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለጤነኞች ሳይሆን ለምኖች ነው? ለበሽተኞች ነው። እኔ ኃጥአንን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም እያለ ይመልስ ነበር። አሁን በጠቀስነው በሉቃስ ወንጌል ምዕራፍ 15 ላይ እንደተለመደው ክርስቶስ ኃጢአተኞችን ሰብስቦ ጉባኤ ሰርቶ ሲያስተምር አይሁድም እንደተለመደው በልባቸው አጉረመረሙ ይላል፣ አንጎራጎሩ። ልብንና ኩላሊትን ደግሞ ማን ይመረምራል? እግዚአብሔር። ኢየሱስ ክርስቶስ እግዚአብሔር ነው አይደለም? የዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስም በሰው ልብ ያለውን ያውቅ ነበርና ማንም ሊነግረው አይሻም ነበር ይላል። ስለዚህ የልቡናቸውን ማጉረምረም አይቶ ለምን ኃጢአተኞችን እንደሚቀበል ለምን ከእነርሱ ጋር እንደሚበላ እንደሚጠጣ ለማስረዳት ጌታችን ሶስት ምሳሌዎችን ተናገረ።
የመጀመሪያው ምሳሌ እንዲህ ይላል። አንድ እረኛ 100 በጎች ነበሩት ይላል። ይህ እረኛ እነዚያን በጎች አሰማርቶ ቀኑን ሙሉ ሲጠብቅ ከዋለ በኋላ በማታ ወደ ቤቱ ገብቶ ለማረፍ እነዚያን በጎች እያነዳ ወደ ቤት ሲመለስ ከ100 በጎቹ መካከል አንድ በግ እንደጠፋበት አስተዋለ። ከ100 በግ አንድ ሲጎድል ስንት ይቀረዋል? አቤት! ይህ እረኛ 99 በጎች እዚያው ቤት ውስጥ ትቶ አንዱን በግ ፍለጋ በጨለማ ወጣ። ወጥቶ ወርዶ ተንከራቶ በብዙ ድካም ያንን በግ አገኘው። ባገኘው ጊዜ አነሳና በትከሻው ተሸከመው፣ ወደ ቤቱም ይዞት መጣ። ጎረቤቶቹንና ወዳጆቹን ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ አላቸው ይላል። ይህ የመጀመሪያው ምሳሌ ነው። ክርስቶስ ሁለተኛ ምሳሌም ተናገረ። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ድሪም ማለት ሳንቲም ነው። በመካከለኛው ምስራቅ ድርሃም ወይም ድሪም የሚባለው የሚገበያዩበት ገንዘብ ነው እና ያንን ሳንቲም እንግዲህ ያ ዘመን ደግሞ በጣም ኑሮ የተወደደበት ዘመን ነበር እና 10 ሳንቲሞች የነበራት አንዲት ሴት ከ10ሩ ሳንቲሞች መካከል አንድ ሳንቲም ጠፋባት። እሷም እንደ ባለበጉ አንድ ነው ብላ ሳትንቅ በመጀመሪያ ቤቷን ጠረገች፣ ከዚያም ቆሻሻውን ሰበሰበች። ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈልጋ አወጣችው። እሷም እንደ ባለበጉ የጠፋውን ሳንቲሜን እኮ አገኘሁት ብላ ለወዳጆቿ ተናገረች ይላል። ስንተኛ ምሳሌ? ክርስቶስ ሶስተኛ ምሳሌ ተናገረ፣ የመጨረሻ። ለአንድ ባለጠጋ ሰው ደግሞ ሁለት ልጆች ነበሩት አለ። ይህ ባለጸጋ በጣም ብዙ የእርሻ መሬት ያለው፣ በጣም ብዙ ሎሌዎች ያሉት፣ ብዙ ከብቶች ያሉት ባለሀብት ነው። የወለዳቸው ልጆች ግን ሁለት ብቻ ነበሩ። ወንድ ልጆች ነው የወለደው፣ ታላቅና ታናሽ። እና የዚህን ባለጸጋ ሀብቱን የሚወርሱት ልጆቹ ናቸው። መቼ ነው የሚወርሱት? አባታቸው ምን ሲሆን ነው? ሲሞት ነው። ይገርማችኋል። ትንሹ ልጅ ግን አባቱ እስኪሞትም መጠበቅ አቃተው። ቢያይ ቢያይ አባቱ አልሞት አለው። ስለዚህ መጣና አባቴ ሆይ የሚደርሰኝን ገንዘብ አሁኑኑ ስጠኝ አለው ይላል። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ ምን እየተመኘ ነው ማለት ነው? ሞቱን እየተመኘ ነው። የሚደርሰኝን ገንዘብ አሁኑኑ ስጠኝና ልሂድ አለ። አባት አላስገደደውም። የሚደርሰውን ከፈለና ሰጠው። ይህ ልጅ አባቱ እስኪሞት ቢጠብቅ የአባቱን ሀብት ከወንድሙ ጋር ለሁለት ይካፈል ነበር። አሁን ግን አባት በሕይወት ስላለ አንድ ሶስተኛውን ብቻ ሰጠው። ይህ ልጅ የአባቱን ገንዘብ ይዞ ወደ ሩቅ ሀገር ሄደ ይላል። ልክ ሲሰጠው ሄደ። እግዚአብሔር አንዳንዴ የማይሰጠን ሲሰጠን እንደማንመጣ ስለሚያውቅ ነው። የአባቱን ገንዘብ ይዞ ወደ ሩቅ ሀገር ሄደ። የአባቱ ፍቅር እንኳን የለውም። እንደው አባቴ እስኪያረጅ እስኪሞት እንኳን ድረስ እዚሁ ቅርብ ሆኜ እየሰራው እየጠየቅኩት ልየው እንኳን አላለም። ገንዘቡን ይዞ ሩቅ ሀገር ሄደ። በሄደበት ሀገር በአጭር ጊዜ ገንዘቡን በትኖ ጨረሰ። ገንዘብ ለማግኘት ነው እንጂ ለማጥፋት ሲሆን በጣም ቀላል ነው። በተለይ ያለፋበት ገንዘብ ከሆነ በጣም በጣም በአጭር ጊዜ ታጠፈዋለህ። እና ካገኘው ጋር በልቶ ካገኘው ጋር ጠጥቶ ገንዘቡን ጨረሰ። ገንዘቡ አለቀ። ገንዘቡ ሲያልቅ ደግሞ ጓደኞቹም አለቁ። ያው ገንዘብ ሲኖረን እና ሳይኖረን የጓደኞቻችን ቁጥር እኩል ነው አይደለም። የሚያሳዝነው ልክ ይህ ልጅ ገንዘቡን ሲጨርስ ወይ ቤት አልሰራም ወይ ንብረት አላፈራም። በዚያች ሀገር ግን ታይቶም ተሰምቶም የማያውቅ ረሃብ ተነሳ። ድርቅ ሆነ። የሚበላው አጣ፣ የሚተኛበት ቤት አጣ። ስለዚህ ወደ አንድ ሰው ቤት ተጠግቶ ለመኖር ጠየቀ ይላል። ያስጠጋው ሰው ሌሊት ሌሊት እኔ ቤት ታድራለህ፣ ቀን ቀን ግን አሳማዎች አሉኝ እነሱን ትጠብቃለህ አለ። ይህ ልጅ ከሞቀ ከደመቀ ቤት ወጥቶ የምን ጠባቂ ሆነ? ምዕመናን፣ የአሳማ። አሳማ ህሱም ማለት በግዕዝ አስቀያሚ ነው። የመጨረሻ ቆሻሻ እንስሳ ቢኖር አሳማ ነው። በጣም በዚያው በበላበት የሚጸዳዳ የመጨረሻ የቆሸሸ እንስሳ ነው። እና እዚያ በረት ውስጥ ይሄ ልጅ አሳማ እየጠበቀ ይውል ነበር። ግን ከሽታው በላይ በጣም ያስቸገረው ረሃብ ነበረ። በጣም ይርበው ነበር እና ከመራቡ የተነሳ አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበር ይላል። በአሳማዎቹ እስከ መቅናት ደረሰ። ይህን ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችንን ወደ ልባችን ይመልሳል። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸዋል? እኔ እዚህ በረሃብ ልሞት ነው፣ ግን በአባቴ ቤት በዚህች ቅጽበት በልተው ጠግበው ለውሻ የሚሰጡ፣ በልተው ጠግበው የሚደፉ ስንት አገልጋዮች አሉ። አሁኑኑ ተነስቼ ወደ አባቴ እሄዳለሁ። አባቴን እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ተብዬ ልጠራ አይገባኝም። ግን ከቤትህ አገልጋዮች እንደ አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ ልጅ ልባል አይገባኝም አለ። አባት ግን ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለት፣ እንብላ ደስ ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል አለ። ደስ ይላቸውም ጀመር ይላል። ይህ ሁሉ ሲሆን ምዕመናን፣ ይህ ባለጸጋ ስንት ልጆች አሉት ነው ያልኳቸው? ታላቅ ወንድሙ ደግሞ እርሻ ሲያርስ ውሎ በማታ ወደ ቤት መጣ። ሲመጣ ቤቱ እልልታ በእልልታ ሆታ በሆታ ሆኗል። ምንድን ነው ብሎ ሲጠይቅ አይ ወንድም መጥቶ አባቴ የሰባውን ፍሪዳ አረደለት ብሎ ነገረው። አንድ ሕፃን ተቆጣ ይላል። ሊገባም አልወደደም። አባትም ወጥቶ ለመነው። እንዲህ መከረኛ አባት የጠፋው ሲመጣ ቤት ያለው ደግሞ ምን አልልም አለ። ኧረ እባክህ ግባ። አልገባም። እኔ እስከ ዛሬ እንደ ባሪያ ተገዝቼልሃለሁ። ካዘዝከኝ ውስጥ ያልፈጸምኩት አንድም ነገር የለም። ግን ለእኔና ለጓደኞቼ ደስ ይበላችሁ ብለህ እንደው አንድ ጠቦት እንኳን ፍየል እንኳን አርደህ አበልተህን ታውቃለህ? ዛሬ ግን ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅህ ሲመጣ የሰባውን ፍሪዳ አረድክለታል። ይሄ ምንህ ሲመጣ? ይሄ ምንህ ሲመጣ? ልጅ ለእሱ ምኑ ነው? ወንድም ወንድሜ ይላል ማለት ነው። ይሄ ልጅ ሲመጣ ፍሪዳ አረድክለታል። አባት ግን ልጄ ሆይ አንተ እስከ ዛሬ ከኔ ጋር ነበር፣ የኔ የሆነ ሁሉ ያንተ ነው። ነገር ግን የወንድምህ ሞቶ ነበር፣ ሕያው ስለሆነ ጠፍቶ ነበር፣ ስለተገኘ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ስንት ምሳሌዎች አየ? መጀመሪያ የጠፋው ምንድን ነው? ጅብ ነው። ሁለተኛው አቤት ሳንቲሙ ላይ ሞቅ አደረጋችሁት። ሶስተኛው ሰው ነው። እንግዲህ የሉቃስ ወንጌል ምዕራፍ 15 ያልጻፉ ያልተረጎሙ ሊቃውንት የሌሉበት የወንጌል ምዕራፍ ነው። በውስጡ በጣም ብዙ ነገረ እግዚአብሔር፣ ምስጢረ ሥጋዌ፣ ነገረ ድኅነት፣ ነገረ መላእክት፣ ነገረ ንስሐ በጣም ብዙ ነገር ያለው ነው። እንደው እያንዳንዱን ለመማር ጊዜያችንም አይበቃንም። ግን በውስጡ ለእያንዳንዱ ክርስቲያን የሚሆን በጣም ጥልቅ መልእክት ያለው ምዕራፍ ነው። እኛ ጥቂቶቹን ብቻ እናያለን። እግዚአብሔር ከሁላችን ጋር ይሁንልን። የመጀመሪያው ምዕመናን የጠፋው በግ ነው። ሁለተኛ የጠፋው ሳንቲም ነው። ሶስተኛ የጠፋው ሰው ነው። እኛ ክርስቲያኖች ሰው ሆነን በኃጢአት ምክንያት እንጠፋለን። አንዳንዴ ደግሞ ኃጢአታችን በጣም ሲበዛ ከሰውነት ክብርም ወርደን እንደ እንስሳት የምንሆንበት ጊዜ አለ። ሰው ክቡር ሆኖ ሳለ አያውቅም እንዳለ ነቢየ እግዚአብሔር ዳዊት ሰው እንደሚጠፋ እንስሳ ይሆናል። እንስሳዊ ባህሪ ያው መቀመጥ እንደ መነሳት አይቀልም አይደለ? ቦታውን ሁሉ እናጣዋለን እኮ ቆመን ስንነሳ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስንት ምሳሌዎች አየን ምዕመናን? መጀመሪያ የጠፋው ምንድን ነው? ሁለተኛው፣ ሶስተኛው።
ሳንቲም፣
አዎ ሰው ሰው ሆኖ በኃጢአት ምክንያት ይጠፋል። ሰው ሆነን ስንጠፋ ማን ይፈልገናል? እግዚአብሔር ይፈልገናል። ከሰውነት ክብርም ወርደን እንደ እንስሳ ብንኖርም ማን ይፈልገናል? አንዳንዴ ደግሞ ሰው ከእንስሳ አንሶ ዕቃ የሚሆንበት ጊዜ አለ።
ሰው እኮ ከእንስሳትም ያንሳል። አሁን እንስሳት አንበሳ አንበሳን አይበላም፣ ነብር ነብርን አይበላም። ሰው ግን ሰውን ይበላል አይበላም? እያየን ነው። ሰው ከእንስሳ በላይ ይሆናል። ከአራዊት የሚያንስበት ጊዜ አለ። ሶስቱንም ሆነን ብንጠፋ ማን ይፈልገናል? ፈላጊውን ደግሞ ስታዩት መጀመሪያ ላይ እረኛ ነው የፈለገው፣ ሁለተኛ ላይ እናት ነች የፈለገችው፣ ሶስተኛ ላይ አባት ነው። የሁላችን አባት ማን ነው? መልሱልኝ። እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተም እናታችን ነህ። እግዚአብሔር እናት ነው፣ እግዚአብሔር አባት ነው። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ ደግሞ እግዚአብሔር እናት አባት ብቻ አይደለም አያታችንም እሱ ነው ይላሉ። ምናችን? ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ፣ በንስር፣ በወፍ እየመሰለ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ ልሰበስባችሁ ወደድሁ ይላል። ራሱን በዶሮ እኛን በጫጩት መስሎ እግዚአብሔር። እስቲ ልጠይቃችሁ ምዕመናን፣ ዶሮ ለጫጩት እናት ናት አያት ናት? እናት ናት አያት ናት? አያት። እናቷ ማን ነው? እንቁላል እንዳትሉ አደራችሁ። እሷ እንቁላል ትጥላለች። ከእንቁላሉ ምን ይገኛል? እግዚአብሔር እንደ እንቁላል መሬትን ፈጠረ። ከመሬት ከአፈር ደግሞ ማንን ፈጠረ? ሰውን ፈጠረ። እናትም አባትም አያታችንም እሱ ነው ያሉት ሊቁ ይህንን ነው። ግን እግዚአብሔር ከእናትም ከአባትም ከአያትም ደግሞ በላይ ነው። እናት አባቶቻችን የፈለገ ቢወዱን የፈለገ ቢንከባከቡን በዋልንበት አይውሉም፣ ባደርንበት አያድሩም። እግዚአብሔር ግን ከእኛ ተለይቶ ያውቃል? ስለዚህ እግዚአብሔር እናት አባት ብቻ አይደለም እረኛም ጭምር ነው። ነቢየ እግዚአብሔር ዳዊት እንዳለ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ እንደተናገረለት እግዚአብሔር እረኛ ነው። እረኝነቱም የተለየ ነው። እረኛ በግ ከጠበቀ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? አይተኛም። ሕዝቤን የሚጠብቅ አያንቀላፋ። እረኛ በግ ጠብቆ ጠብቆ መጨረሻ ላይ ያንን በግ ወይ ራሱ አርዶ ይበላዋል፣ አለዚያ አርደው ለሚበሉ ሰዎች ይሸጠዋል። እግዚአብሔር እረኛችን ነው። አርዶ ይበላናል፣ ገፎ ይለብሰናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ተሸጧል። እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። በጎቹ ያረዱት እረኛ መድኃኔዓለም ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። የሚገርማችሁ አሁን እንደ እረኛ መሆንም እኮ አያስፈልግም። አሁን እኛ ለዓመት በዓል ቤታችን በግ እንገዛና እናስራለን። ዓመት በዓሉ እስኪደርስ ለ7 ቀንም ለ5 ቀንም ያ በግ ቤት ውስጥ ሲቆይ በጣም በጉን እንንከባከበዋለን አይደል? ሳር እናበላዋለን፣ ውሃ እናጠጣዋለን። ለምንድን ነው የምንንከባከበው? እንደው እንክብካቤውን አይቶ እኮ እንደው ምን አይነት የተባረኩ ሰዎች ናቸው ሊል ይችላል። ይሄ በግ የምንንከባከበው ግን ምን ልንለው ነው? እንዳይከሳ ነው። የእረኛ ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ነፍሱን ስለ በጎቹ አሳልፎ እስከ መስጠት ድረስ ነው። ልብ አድርጉ ምዕመናን፣ ይህ እረኛ 100 በጎች ነበሩት ይላል። 100 በግ የተባሉት ሰውና መላእክት ናቸው። አንድ በግ ጠፋበት የተባለው ደቂቀ አዳም ነው። 99ኙን በጎች ትቶ አንዱን በግ ፍለጋ ወጣ የተባለው 99ኙን ነገደ መላእክት ትቶ፣ ትቶ ማለት ባህርየ መላእክትን ልዋሃድ ሳይል ባህርየ ሰብን መርጦ ማለት ነው። የአብርሃምን ዘር ይዟል እንጂ መላእክትን አይደለም እንዳለ ሰውን ብሎ አንዱን በግ ፍለጋ ከሰማይ ወደ ምድር ወረደ። እስኪያገኘን ድረስ ፈለገን። ባገኘን ጊዜ በትከሻው ምን አለን? ተሸከመን የተባለው የሁላችንን ኃጢአት ክርስቶስ በመስቀል ላይ ተሸክሟል። ምዕመናን ታምረ ማርያም ሲነበብ አልሰማችሁ? የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችንን ክርስቶስን የወለድሽልን ሆይ ምን ይበልሽ? ተረጎመው። አያችሁ፣ ታምረ ማርያም የወንጌል ትርጓሜ ነው። የጠፋው በግ አዳም ነው። ባገኘው ጊዜ የተሸከመው ክርስቶስ ነው። የተሸከመው ደግሞ የሁላችንን ኃጢአት ነው። ይህ እንግዲህ ነገረ ድነት በዚህ ታሪክ ውስጥ አለ። ይህ እንዳለ ሆኖ ግን ምዕመናን የእኛ የክርስቲያኖችንን ሕይወት ስታዩት አንድ ክርስቲያን እንዴት ከቤተ ክርስቲያን ተለይቶ ይጠፋል ካላችሁ የመጀመሪያ አጠፋፉ ልክ እንደ በግ ነው የሚጠፋው። በግ እንዴት ነው የሚጠፋው ካልን በግ የሚጠፋው አውቆ ነው ወይስ ሳያውቅ ነው የሚጠፋው? መልሱልኝ። የባህር ዳር በጎች ያስባሉ እንዴ? በግ የሚጠፋው አውቆ ነው ሳያውቅ? ምን እያደረገ ነው በግ የሚጠፋው? ሳር እየበላ እዚህ ጋር ሳር ሲበላ ይሄ ሲደርቅበት ወደዚያ ሲሄድ፣ እዚህ ሲጠጣ ይሄ ውሃ ሲደፈርስ ወደዛ ሲሄድ ሳያስበው ነው በግ የሚጠፋው። በግ ሲጠፋ ቢመሽብኝስ ብሎ ያስባል? ሰዓት እያየ የሚጠፋ በግ አለ? ተኩላ ቢበላኝ ገደል ብገባ ይላል? አይልም። የመጀመሪያው እኛ ክርስቲያኖች ከቤተ ክርስቲያን የምንጠፋው ልክ እንደ በግ ሳናውቅ ምን እያደረግን እየበላን እየጠጣን ነዋ። አንድ ስራ ስንሰራ ሌላ ስራ፣ አንድ ንግድ ስንነግድ ሌላ ንግድ፣ አንድ ትምህርት ስንማር ሌላ ትምህርት። ቀስ እያለን እኮ ነው ከቤተ ክርስቲያን የምንጠፋው። ምን ነው ጠፋህ፣ ምን ነው አታስቀድስም፣ ምን ነው ቤተ ክርስቲያን አትመጣም ሲባል ውይ እንደ ድሮ እኮ አይደለም ኑሮ፣ እኔ እኮ አሁን busy ነኝ ይላል። ይሄ በግ አሁን busy ነበር አልነበረ? ነበር። ይህን ሳር እያገላበጠ አይደለም። መብላቱ እኮ ጥሩ ነው፣ አትብላ አልተባለም። እግዚአብሔር አትስሩ፣ አትነግዱ፣ አትማሩ አይልም። ግን ከበረቷ ከቤተ ክርስቲያን እንድንጠፋ አይፈልግም። እግዚአብሔር ሁላችንን የጠፋ ነው በቸርነቱ ይመልሰን። በግ ሲጠፋ ቢመሽብኝ አይልም። እኛ ደግሞ ከቤተ ክርስቲያን ስንጠፋ ብሞትስ አንልም። ሞት ሲመጣ አይ አሁን ስራ ላይ ነኝ ማለት ይቻላል? አይቻልም። ተኩላ ቢበላኝ አላለም። ተኩላ የተባሉ ክርስቶስ ተርጉሞታል። የበግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ይላል። መናፍቃን ናቸው። ሌላ ምን ተኩላ ነው? ቢያስክዱኝስ ሳንል ሳናውቀው ከቤተ ክርስቲያን እንጠፋለን። እንደዚህ የጠፋነውን እግዚአብሔር በቸርነቱ ይመልሰን። እረኛው ምን አደረገ? ሊፈልገው ወጣ ይላል። አንድ በግ ፍለጋ 99ኙን በጎች ትቶ ወጣ። እግዚአብሔር ለአንዲት ነፍስም ዋጋ አለው የለውም? አለው። በቤተ ክርስቲያናችን በስብከቱ ጣዕም ምክንያት አፈወርቅ ተብሎ የተጠራው ቅዱስ ዮሐንስ አፈወርቅ ምንለው አባት አለ። እንግዲህ ከሞተ ከ200 ዓመት በኋላ ነው አፈወርቅ የተባለው። በነገራችን በሕይወት ዘመኑ አፈወርቅ ያስተምረናል ተብሎ የተዋወቀ እንዳይመስላችሁ። እና ቅዱስ ዮሐንስ አፈወርቅ ሲያስተምር በዛሬዋ ቱርክ የምትባል ሀገር፣ ትናንት ቁስጥንጥንያ የምትባል፣ ልክ እንዲህ እንደናንተ በጣም ብዙ ሕዝብ መጥቶ በጣም ይማር ነበር በደስታ። እና ይገርማችኋል፣ አንድ ቀን ቅዱስ ዮሐንስ አፈወርቅ ሊያስተምር ጉባኤ ላይ ሲመጣ ሊማር የመጣው ሰው አንድ ሰው ብቻ ነው። ስንት ሰው? አንድ ሰው። ቅዱስ ዮሐንስ አፈወርቅ ቆሞ 3 ሰዓት ሙሉ አስተማረው በደንብ ለዚያ ሰው። ነገሩን የሰሙ ሰዎች ገረማቸው። እንዲህ አባታችን ለአንድ ሰው ይሄን ያህል ድካም ምንድን ነው አሉ። አይ ይመስላችኋል እንጂ አለ፣ ድሮም የሚመጣው ይሄ ሰውዬ ብቻ ነበር አለ። ምክንያቱም ያን ቀን የጣዖት በዓል ይከበራል፣ ጭፈራ ላይ ሰው ሁሉ ግልብጥ ብሎ ሄዶ ይማር የመጣው ይሄ ሰው ነው። ከልቡ የመጣው እሱ ነው። እግዚአብሔር ከልባችን ለመምጣት ይርዳል። አንዳንዴ ስጋችን መጥቶ እኮ ልባችን አይመጣም። አንድ ነፍስ ዋጋ አላት ምዕመናን። አንዱን በግ ፍለጋ ወጣ፣ እስኪያገኘው ድረስ ፈለገው ይላል። እንዴት የሚያጽናና ቃል ነው! በሉ እስኪ እስኪያገኘው ድረስ ፈለገው። ምን እስኪለው? እግዚአብሔር እኛን የሚፈልገን ምን እስኪለን ነው? እስኪ ደክመው አይልም፣ አይደክመውም። እስኪ ሰለቸው አይልም፣ አይሰለቸው። እኛ እኮ ሊያውም ለየት ያለን በጎች ነን። እግዚአብሔር በዚህ ሲመጣ እኛ በዚህ ጋር ነው የምንሄደው፣ የምንደበቅ በጎች ነን። እስኪያገኘው ድረስ ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው ይላል። እዚህ ላይ ነው በጣም የእግዚአብሔርን ስራ የምናደንቀው። ልብ በሉ ምዕመናን። አሁን እረኞቹ እኛ ብንሆን እስቲ እረኛ ሆነን ቀኑን ሙሉ 100 በግ ስንነዳ ውለን ፀሐይ ላያችን ላይ አልቆ ልባችን ዝሎ ቤት ገብቼ አርፌ ተኛለሁ ብለን ስንመለስ ከ100 በግ አንድ ቢጠፋ ፍለጋ ስንወጣ ደስ እያለን ነው የምንወጣው? እየመረረን ነው የምንወጣው። ወጥተን ያን በግ ፍለጋ በጨለማ አንዴ ተራራውን ወጥተን ከዚያ ወርደን ከዛ ተሻግረን ወንዙን አንድ ሁለቴ እግራችንን እንቅፋት ብሎን እንደው ምርር ብሎን እኩለ ሌሊት ላይ ያንን በግ ብናገኘው እንሸከመዋለን? መልሱልኝ። እንኳን በግ ቀርቶ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? እኔ የእኔን ልምድ ልንገራችሁ። መጀመሪያ ልጅ ሲጠፋ ወላጆች ወይኔ ልጄ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? አዎ። ምን አንቀጨቅ እንደውም እመቤታችን ብቻ ነች ጠፍቶባት እኮ አግኝተው ነበር ጌታን አይደለም? እመቤታችን 3 ቀን ሙሉ ጠፋባት፣ ፍለጋ ወጣች ይላል። ስንት ቀን ጠፍቶባት? 3 ቀን ከዓይኗ ቢጠፋ ፍለጋ ወጣች። ክርስቶስ ከኛ ሕይወት ውስጥ ከጠፋ ስንት ቀን ሆኖታል? ከኛ ልብ ውስጥ ከኛ ሕይወት ከጠፋ ከራቀ ፍለጋ ወጣች። ሄዳ የት አገኘችው? በቤተ መቅደስ ከመምህራን እግር ስር ቁጭ ብሎ ሲማር አገኘችው።
አትቆጣው ነገር አምላኳን ወልዳ ምን ታድርግ? ልጄ ሆይ አባትህና እኔ ስንፈልግህ ለምን አስጨነቅከን አለችው። ማናማ ስንፈልግህ? አባትህ ያለችው ቅዱስ ዮሴፍን ነው። ክርስቶስ የዮሴፍ ልጅ አይደለም። ለምን አባት አለችው? ቅዱስ ኤፍሬም ሶርያዊ በዙሪያ ላሉት አይሁድ ስትል ነው ይህንን ያለችው እንጂ የዮሴፍ ልጅ ሆኖ አይደለም ይላል። ከዚያ ውጭ ግን ክርስቶስ እኔና አባትህ ስንፈልግህ ያለችውን ይዘው ሰዎች የዮሴፍ ልጅ ነው እንዳይሉት ምን አለ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። በምን ቤት? አባቴ እግዚአብሔር አብ ነው፣ ዮሴፍ አይደለም አለ። ሌላው ወላጅ ግን ልጁን ገርፎ ከጨረሰ በኋላ ነው የት ነበርክ የሚለው። ይህ እረኛ ግን ባገኘው ጊዜ በትከሻው ተሸከመው ይላል። ለምንድን ነው የተሸከመው? እግሩ ዝሏል። ይሄ በግ እግዚአብሔር ከቤቱ ስንርቅ ወደ ቤቱ ለመምጣትም አቅም እንደሚያስፈልገን ያውቃል አያውቅም? ያውቃል። ብዙ ሰዎች እኮ መምጣት እየፈለጉ በሱስ ተይዘው በኃጢአት እግራቸው ታስሮ መቼ ደርሳለሁ የአምላኬን ፊት መቼ አየዋለሁ እያሉ በየመጠጥ ቤቱ እኮ ሆነው ቅዳሴ ትዝ እያላቸው የሚያለቅሱ የሚረበሹ አሉ። እግዚአብሔር በቸርነቱ ይመልሳቸው። አሁን እኛ የመጣ ነው አስተዋይ ሆነን መሰላችሁ? ተሸክሞ ያመጣን ማን ነው? እግዚአብሔር ነው። በእውነት ከቤቱ ሳናውቅ የራቅነውን ሰዎች በቸርነቱ ትከሻ ተሸክሞ ወደ ቤቱ ይመልሳል። ሁለተኛው ምዕመናን የጠፋው ሳንቲም ነው። ሳንቲምን የሮኒመስ ወይም ጄሮም ተብሎ የሚጠራው ሊቅ በእኛም ትርጓሜ ወንጌል ላይ ያለ ሳንቲምን ሊቃውንተ ቤተ ክርስቲያን የሰው ልጅ ነው ብለው ተርጉመውታል። ሳንቲም የተባልነው እኛ ነን። በሳንቲም ላይ ያን ጊዜ የቄሳር መልኩ ይሳልበታል። ያ ሳንቲም ዋጋ የሚኖረው የቄሳር ፊቱ ይታይ እንደሆን ነው። እኛ ሁላችን ሳንቲሞች ነን። የማን ሳንቲሞች? የቄሳር ሳይሆን የማን? የእግዚአብሔር። የቄሳር መልክ ሳንቲሙ ላይ ስላለ የቄሳር ንብረት እንደሆነ ሁሉ እኛ ደግሞ እግዚአብሔር ሲፈጥረን ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ መልኩን ስሎብናል። ስለዚህ እኛ የማን ገንዘብ ነን ማለት ነው? የእግዚአብሔር። ሳንቲሙ እኛ እያንዳንዳችንን ነው የሚወክለው። ሴቲቱ ጠፋባት። ሲጠፋባት ቤቷን ጠረገች፣ ቆሻሻውን ወደ አንድ ቦታ ሰበሰበች። ያን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈልጋ አወጣችው ይላል። በጉ ከቤተ ክርስቲያን የራቁ ሰዎች ናቸው። ሳንቲሙስ ምንድን ነው ካላችሁ፣ ሳንቲሙማ እኛ ነን። ይህ ሳንቲም ያለው ቤት ውስጥ ነው፣ ግን ጠፍቷል። ጠፍቷል፣ ግን ያለው የት ነው? ቤት ውስጥ ነው። ሁለተኛ ጠፋ የሚባለው ምዕመናን ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። ጠዋት ማታ የሚያስቀድስ የሚያወድስ ሰባኪው እኛ፣ አስተማሪው እኛ፣ ዘማሪው እኛ፣ ቀዳሹ እኛ፣ አስቀዳሹ እኛ፣ ጠፋን እንዳንባል ማለት አለን እንዳይባል ደግሞ ቆሻሻ ውስጥ ነው ያለን። ቆሻሻ ኃጢአት ውስጥ፣ ክፋት ውስጥ፣ መለያየት ውስጥ፣ ቂም ውስጥ፣ በቀል ውስጥ፣ ቅናት ውስጥ። አሁን እንደውም እግዚአብሔር በጣም የተቸገረው ቤተ ክርስቲያን በማይመጡ ሰዎች ሳይሆን ቤተ ክርስቲያን ውስጥ ሆነን በጠፋኑ ሰዎች ነው። እንዳይፈልገን አለን፣ እንዳያጠምቀን ማተብ አስረናል። ሃይማኖት ሲባል ኦርቶዶክስ ተዋሕዶ እንላለን፣ ግን ቤት ውስጥ ሆነን ጠፍተናል። አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል ብለዋል ባለበገናው። እግዚአብሔር እኮ ጨነቀው። በራድ ወይም ትኩስ ብትሆን መልካም ነበር፣ እንዲያው ለብ ስላልክ ከአፌ ልተፋህ ነው ይላል። አፉ ላይ እኮ ይዞ ተጨነቀ እግዚአብሔር። አይተፋን ነገር ፈጥሮናል፣ አይውጠን ነገር ለብ አልንበት። ወይ አልካድን ወይ አላመንን። ይሄ በጣም በጣም የአየር አጋንንት ሆንበት እኮ ለእግዚአብሔር። ወይ አልካድንም ወይ አላመንም። ሁለተኛው ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። እንዲህ የጠፋነውን እግዚአብሔር በቸርነቱ ይመልሳል። ሴቲቱ ምን አደረገች? መብራት አበራች። ሕግህ ለመንገዴ መብራት ነው ለእግሬም ብርሃን ነው ይላል። ቃሉን ያበራል እግዚአብሔር ቤት ውስጥ ሆነን የጠፋነውን ሊፈልግ። ከዚያ ያን ሳንቲም ከቆሻሻው መሃል ፈልጋ አወጣችው ይላል። እግዚአብሔር ሁላችንንም ካለንበት ቆሻሻ ውስጥ ፈልጎ ያወጣል። አሁን አንዳንዴ አይ እኔ እኮ ለማልለወጠው ነገር ቤተ ክርስቲያኑ ቢቀርብኝ ይሻላል የሚል ሰዋል። እኔ መመላለስ እንጂ መመለስ አልቻልኩም፣ ስለዚህ ይቅርብኝ ይላል። እግዚአብሔር አንድ ቀን ከቆሻሻው መሃል እኮ ፈልጎ ያወጣናል ምዕመናን። ሌላው አንዳንዴ መቼስ ቤተ ክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። ጥሩ ካህን አለ፣ መጥፎ ካህን አለ። ጥሩ ሰባኪ አለ፣ ክፉ ሰባኪ አለ። እና አንዳንዴ ቤተ ክርስቲያን ውስጥ መጥፎ ሰው ስናይ አንዳንድ ሰው ምን ይላል? እንደው መድኃኔዓለም እንደው ምን አለ እንደው ቤትህን ብታጸዳ፣ እንደው እንደዚህ እንደዚህ አይነቶቹ ሰዎች ምን አለ እንደው ጠርገ ጠርገ ብታስወጣቸው ይላል። እግዚአብሔር ያሳያችሁ። አሁን እግዚአብሔር ቤቴን ላጽዳ ካለ እኛንስ ይለቀናል? ይለቀናል እንዴ? ወይስ ሀሳቡን ያመጣው ሰውዬ ይቆይ ይባላል? ቅዱስ ዮሐንስ አፈወርቅ ምን ይላል? እስቲ ከኔ ጋር በሉ። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ናት? እኛስ ምንድን ነን? አቤት ምን ታካሚ ትላላችሁ? በሽተኞች ነን። አታሳምሩት እንጂ ከበሽተኛም አስቸጋሪ በሽተኛ ደግሞ ቅዱስ ጎርጎርዮስ ዘንዚናዙ ክህነት ተቀበል ብለውት እምቢ ብሎ አምልጦ በግድ ነው የተቀበለው ክህነት። እና ምን ይላል? ከካህን ስራ የዶክተር ስራ የሐኪም ስራ ይሻላል ይላል። ለምን? ሐኪም የሚያክማቸው በሽተኞች ከበሽታው ለመዳን ፈቃደኞች ናቸው። የካህን ንስሐ ልጆች ግን ፈቃደኞች አይደሉም። ሐኪም የሚያክማቸው በሽተኞች በሽታቸውን ይናገራሉ። ካህን የሚያክማቸው በሽተኞች ግን ንስሐ ሲገቡ ኃጢአታቸውን አድበስብሰው አድበስብሰው ነው የሚናገሩ። በሽታውን የደበቀ መድኃኒት የለም። አስቸጋሪ ነን እኮ። እና በሽታ ነው ኃጢአት። ቤተክርስቲያን ሐኪም ቤት ናት። ሁላችንም በሽተኞች ነን። ምዕመናን፣ እኔም እዚህ ቆሜ የምሰብከው ቁጭ ብሎ የሚሰበከው ሁሉም በሽተኛ ነው። እግዚአብሔር በቸርነቱ ይማረን። በሽተኛ ከሆንክ ለምን ትሰብካለህ ካላችሁ በሽተኞችም እኮ ትንሽ ሲቆዩ እንደ ዶክተር ይሆናሉ አይደል? አዎ፣ ትንሽ የእነሱ መርፌ ለሌላ ሰው ያዛል። ስለዚህ እኛ እንደው ቀድመን የገባን በሽተኞች ነን። ሁላችንንም በቸርነቱ ይማረን። በሽተኛ ለበሽተኛ እንደሚያዝን ኃጢአተኛም ለኃጢአተኛ ማዘን አለበት። ጠርገህ አስወጣ አይባልም። እግዚአብሔር እስከ ምጽአት ድረስ ኃጥኡን ከጻድቁ ጋር ችሎ በቤቱ ያቆየዋል። መጥቶ የሚለየው እሱ ብቻ። ሁላችንንም በቤቱ ያጽናን። አዎ፣ ከቤት አንዳንድ ሰው ደግሞ ቤተክርስቲያን ውስጥ ሰው እንዲያረገ ካህኑ፣ ቄሱ፣ ዲያቆኑ፣ ሰባኪው እንዲያረገ ብሎ የራሱን ትቶ ማለት ይሄ እኛም አለንበት መቼስ። ከሰባኪያኑም አንዳንዴ ከቅዱስ ፓትርያርኩ አንስቶ ከላይ እስከታች ሙልጭ አድርገው የሚሳደቡ አሉ። የምንሳደብ አለ። ሲኖዶስ ሲሰደብ እኮ ደስ ይለዋል ሰው፣ ፈገግ ፈገግ ይላል። ጳጳሳት ሲወቀሱ ደስ ይለዋል። የኔ አይነቱ ሰባኪ በሆነ ሚዲያ ይወጣና ከፓትርያርኩ አንስቶ ሁሉን አጥረግርጎ ሰድቦ ወስብሐት ለእግዚአብሔር ይላል። ምዕመናንም ቃለ ሕይወት ያሰማልን ይላሉ። ሰው እውነተኛ ጀግና ከሆነ የማንን ኃጢአት ነው መናገር ያለበት? የራሱ። እኛ ግን የኃጢአተኛ ትዕቢተኞች እኮ እና በሽተኛ ለበሽተኛ እንደሚያዝን ኃጢአተኛ ለኃጢአተኛ ማዘን አለበት። ይህንን ርኅራኄ ለሁላችን ያድለን። ወደ መጨረሻው ልምጣላችሁ። እንግዲህ በጉ ከቤተ ክርስቲያን ሳያውቁ የራቁ ናቸው። ሳንቲሙ ቤት ውስጥ ኖረን የጠፋነው ሰዎች ነን። ልጁ እስካላችሁ አውቀው ከቤተ ክርስቲያን የራቁ ሰዎች ምሳሌ ነው። እንግዲህ ይህ ልጅ ቤት ውስጥ ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ በጊዜ ግባ መባል ሰልችቶት ነው የወጣው። ከቤተ ክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ምንኩስናው ከበደን ብለው አጽዋማት በዙ ብለው የወጡ ሰዎች አሉ። የሉ? አሉ። ጾም ባይኖር አሁን ስንት ሰው ይወጣል ከቤተ ክርስቲያን? ስንት ሰው እኮ አይወጣም ነበር። አንዳንድ ሰዎች ሌላው ነገር ደስ ይላል፣ ጾሙ አይመቻቸው፣ ደስ የማይለው አለ። እናንተስ ጾም ትወዳላችሁ አትወዱ? አቤት ትወዳላችሁ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምንባባለው? እንደው ፈገግ ብለን ሲወጣ እኮ ነው። የጾም ጠላቶች እኮ ነው። ለነፍስ አይመስለንማ። የሚያጉረመርም አለ ውስጥም ሆኖ። እና ይህ ልጅ ልውጣ አለ። አጽዋማት የጠሉ አሉ። ተሐድሶ ብለው አንድ ሰሞን ሲበጠብጡን የነበሩ ሰዎች በህትመቶቻቸው አጽዋማት በዙ። እንደውም አንዳንዱ አጽዋማት ቁጥሯቸው አንሶ ለምሳሌ ጾመ ሐዋርያት 12 ነው መሆን ያለበት አሉ። ስንት? ለምን? አቤት ሐዋርያት ስንት ስለሆኑ? እንደው ተራቀው ሞተዋል እኮ። ሐዋርያት 12 ከሆኑ ስለሆኑ 12 ይሁን ከተባለ የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ ከሆነ አይቀር ለሁሉም ነው አይደል እንዴ? መርጣ አይደል? እግዚአብሔር ያሳያል። ጾሙ፣ ጸሎቱ፣ ስርዓተ ቤተክርስቲያን ሰልችቶት ይወጣል። ጉባኤው ፈዘዘ ብሎ ምንድነው ደመቅ አድርጉት ብሎ ይወጣል። ለብዙ ጭፈራ አምሮት ይወጣል። ይህ ልጅ ወጣ፣ የአባቱን ገንዘብ ይዞ ወደ ሩቅ አገር ሄደ፣ ገንዘቡን በትኖ ጨረሰ ይላል። በጥምቀት ያገኘነውን ሀብተ መንፈስ ቅዱስ በትኖ ከመጨረስ እግዚአብሔር ይጠብቅ። ይመስልሃል ከቤተ ክርስቲያን ይሆናል ብለው ወጥተው ጸጋቸውን ያጡ ሰዎች አሉ። ለዛ ቢስ ያደርግሃል እግዚአብሔር ከቤቱ ስትወጣ። ለቤቱ የሰጠህን ጸጋ ከቤቱ ወጥተህ አትጠቀምበትም። ባዶ እጁን ቀረ።
የአሳማ ምግብ መመኘት ጀመረ ይላል። ይህን ጊዜ ወደ ልቡ ተመለሰ። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው አለ። አባታችን ማን ነው? ምዕመናን፣ የአባታችን ቤት ማን ናት? ቤተ ክርስቲያን። የአባታችን ቤት ሙያተኞች ደግሞ ቅዱሳኑ ናቸው እና አቡነ ተክለ ሃይማኖት እነ ቅድስት አርሴማ ናቸው። እንጀራ የሚተርፋቸው ማለት ጽድቅ ተርፏቸው ለሌላው የሚያማልዱ፣ ለሌላው የሚተርፉ ናቸው። የአባታችን ቤት ሙያተኞች። ተነስቼ ወደ አባቴ እሄዳለሁ፣ ልጅ ልባል አይገባኝም፣ ከአገልጋዮች አንዱ አድርገኝ ይለዋለሁ አለ። ተነስቶም ወደ አባቱ መጣ። ይህ ልጅ አሳማ ሲጠብቅ ነበር። ልብሱ ቆሽሿል፣ ይሸታል። ልብሴን ልቀይር፣ ገላዬን ልታጠብ ሳይል ከነሽታው ከነቆሻሻው ተነስቶ መጣ። አንዳንድ ሰው ወደ ቤተ ክርስቲያን ና ሲባል አይ እኔ አሁን ሱሰኛ ነኝ፣ ዘማዊ ነኝ፣ ቆሽሻለሁ፣ አንዳንድ የማስተካክለው ነገር አለ ይላል። የሚያስተካክለን ማን ነው? እሱ ደግሞ የፈለገ ብንቆሽሽ አይጸየፍም። ባሕረ ምሕረት ነው። የእኛ ኃጢአት የደም ጠብታ ነው። የእሱ ግን ምሕረት የባህር ያህል፣ የውቅያኖስ ያህል። እና ገና ከሩቅ ሳለ አባት አየውና አዘነለት ይላል። ሩቅ እያለ አየና አዘነለት። እግዚአብሔር ቤቱ ስንመጣ ብቻ የሚያዝንልን ከመሰላችሁ ተታላችኋል። እግዚአብሔር ሩቅ ሆነን አይቶም ያዝንልናል። ከኃጢአት ውስጥ ሆነን አይቶ ያዝንልናል። አዘነለት። ወደ እርሱ ሮጠና አቀፈና ሳመው ይላል። አባት በሩጫ ልጅ በእርምጃ። ሽማግሌው አባት እየሮጠ ወጣቱ ግን እየተጎተተ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ይቸኩላል። እኛ ግን ይቅር በለን ለማለት የእርምጃ ያህል ነው የምንጎተተው። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቻል። ሮጠና አቀፈና ሳመው። ልጅ ልባል አይገባኝም አለ ልጁ። አባት ግን ከአፉ ተቀብሎ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለት፣ እንብላ ደስ ይበለን አለ። እግዚአብሔር ይቅር በለኝ ብለህ ከመጣ የቀደመ ልብስህን ጸጋ መንፈስ ቅዱስ ይመልስልሃል። ለሁላችን ይመልስልን። ቀለበት አድርጉለታል። ቀለበት አሁን ጌጥ ነው፣ ምን ምግብ አይደል፣ መጠጥ አይደል፣ ግን ማህተም ነው። በዚያ ጊዜ ቀለበት የንብረቴ ወራሽ ይሁን ከዚህ በኋላ አለ። እግዚአብሔር ይቅር በለኝ ካልከው የት ከርመህ መጣ አይልም፣ ድጋሚ የመንግስቱ ወራሽ ያደርጋል። ጫማ አድርጉለት ለእግሩ አለ። ጫማ እባቡን ጊንጡን የምንረግጥበት ኃይል ይሰጠናል። በጫማ እንደምንረግጥ ኃጢአት ድል መንሳት እንድንችል ያደርገናል እግዚአብሔር። ፍሪዳ ረዱለት አለ። በንስሐ ለሚመለሱ ሰዎች እግዚአብሔር በቤቱ የሚያርደው ፍሪዳ የገዛ ስጋና ደሙን ነው። ሌላ ምን ፍሪዳ አለ? ይህን ልጅ የተቀበለ አምላክ ሁላችንን ይቀበለን። አሁን ስንተርከው ቀላል ነው። እስቲ አሁን እኛ ብንሆን ልጃችን እድሜያችንን ሙሉ የሰራንበትን ሀብት ወስዶ አውድሞ ባዶ እጁን ከስቶ ጠቁሮ ቆሽሾ ቢመጣ ሮጠን አቅፈን እንስመዋለን? መልሱልኝ። ለነገሩ እንስመዋለን። ደስ የሚለው የእኛ ሀገር ባህል እንቀበለዋለን። መጀመሪያ መቼም ጣት ቆሰለ ተብሎ ምን አይልም፣ አይቆረጥም። አንዴ ወልጄ ያለው በልና ግባ ቤት ይባላል፣ ይገባል። ግን ገብቶም አንለቀውም። እንደው እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ ይቅር እንላለን፣ አንረሳም። ፈረንጆቹ forgive እና forget የሚሉት አለ። ይቅር እንላለን፣ አንረሳም። የወጋ ቢረሳ ታውቁታላችሁ። ሲቆይ የረሳውን ልመሰለህ እንዴ እንላለን። ይቅር ካለ የሚረሳ ማ ብቻ ነው? እግዚአብሔር የሁላችንን ኃጢአት በቸርነቱ ይርሳል። እኛ እኮ እናሸማቅቃለን። ንስሐ ገብቶ የተመለሰውንም እያስታወስን የዛሬን አያርገውና እያልን እናሸማቅቃለን። ተቀበለው ይህን ልጅ፣ ይህን ልጅ የተቀበለ ሁላችንን ይቀበለን። የመጨረሻው ነጥብ ምዕመናን፣ ታላቅ ወንድሙ ሲመጣ ቤቱ እልልታ በእልልታ ሆኖ ሰማ። ምንድን ነው ብሎ አንዱን ሕፃን ጠርቶ ሲጠይቀው ወንድም መጥቶ አባቴ የሰባውን ፍሪዳ አረደለታል። እንደው አንዳንድ ሕፃን ተንኮለኛ ነው። ወንድም መጥቷል አይበቃል? ይበቃል። ወንድም መጥቶ ምን ተደረገልህ? ፍሪዳ አይደለ? የቱን ፍሪዳ? ተንኮለኛ ነው ልጁ ራሱ የከፋው ይመስላል። ያን ትልቁን አረደለታል። ተቆጣ፣ ሊገባ አልወደደም አለ። አባት ወጥቶ ለመነው፣ እባክህ ግባ አለው። አልገባም፣ እኔ እስከ ዛሬ እንደ ባሪያ ተገዝቼልህ ምን አገኘው? ፍየል እንኳ አርደህልኛል። ይህ ልጅ ግን ገንዘብህን ከጋለሞቶች ጋር በልቶ ሲመጣ ፍሪዳ አረድክለታል።
በጣም ያሳዝናል። አሁን እግዚአብሔር የተቸገረው እነገሌ ሲገቡ እነገሌ ይወጣሉ። እሱ ደግሞ የሁላችን አባት ነው። እኛ ቡድን ስንሰራ ከየትኛውም ሊገባ አይችልም። እግዚአብሔር የሁላችን አባት ነው። እስከ ዛሬ እንደ ባሪያ ተገዛሁላል። ይሄ ማለት ምን መሰላል? ለቤተ ክርስቲያን ገንዘቡን ጊዜውን ይሰጥና አንዳንድ ሰው እኔ እኮ ቤተ ክርስቲያን ቤተ ክርስቲያን ስል ነው ወደኋላ የቀረሁት ይላል። እግዚአብሔርን ብሎ ወደኋላ የቀረ አለ? የለም። ገንዘቤን የጨረስኩት እኔ ካህናት ሳበላ ነው የሚሉ ሰዎች አሉ። በረከት አገኙ እንጂ ምንም አልተጎዱም። ምን አገኛችሁ ቤተ ክርስቲያን በመመላለሳችሁ ከተባለችሁ መልሱ ምን መሰላችሁ? የእግዚአብሔር የሆነ ሁሉ የኛ ነው። አንተ ስለ ፍየል ታወራለህ፣ የእኔ የሆነ ሁሉ የማን ነው አለው? ያንተ ነው አለ። ነገር ግን የወንድምህ ሞቶ ነበር ያው ሆኗል። ይህ ልጅ ቤት ውስጥ ሆኖም ጠፍቷል። ወንድሙም ከሶ ይሆን ጠቁሮ ይሆን ብሎ እንኳን አላየው። ጭራሽ ገንዘብህን ከጋለሞቶች ጋር በልቶ መጣ እያለ ይከሳል። አሁን ከጋለሞቶች ጋር ይብላው ከደናግል ጋር ይብላው አይቷል አላየም። እንዲያው ሲያስበው እንዲሁ በሰው ኃጢአት ሳናጣራ ከፈረድን ቤት ውስጥም ብንሆን ጠፍተናል። የመጨረሻ አንድ ነጥብ ላንሳና አበቃለሁ። ከእነዚህ ሁለት ልጆች ከጠፋው ልጅና ቤት ውስጥ ካለው ልጅ አባቱን በጣም የተዳፈረው የትኛው ይመስላችኋል? ምዕመናን አይሰማም። ቤት ውስጥ ያለው ነው አይደለም? ያኛውማ ልጄ ተብዬ ልጠራ ምን አይለኝም። ይሄኛው ግን ከፍ ዝቅ አደረገው። እውነት ለመናገር እግዚአብሔርንም በጣም የምንዳፈረው ቤት ውስጥ ያለነው ሰዎች ነን። ራቅ ያሉት ሰዎች ሲፈሩ ሲንቀጠቀጡ፣ ቀረብ ያልነው ሰዎች የማትደፈር አንተን ይሁዳ ደፈረ ይላል፣ እንዳፈራለን። ደግሞ ይህን ስናገር እዚህ መሃል ብዙም ቤተ ክርስቲያን የማይመጣ ወጣት አለ እኮ። እኔም ለዚህ ብዬ እኮ ነው ቀረብ ቀረብ የማልለው እንዳትሉ። አንዳንድ ሰው መርጦ ይሰማል ከትምህርት ውስጥ። እኔ አላልኩ አትቅረቡ አላልኩ። ቀረብ ማለት መጥፎ ሆኖ አይደለም፣ መራቅም ጥሩ ሆኖ አይደለም። ሐሙስ ዕለት የሆነውን አስታውሱ። ሐሙስ ዕለት ጌታችን ሊሰቀል አንድ ቀን ሲቀረው እንደሚሞት እንደሚሰቀል ተናገረ። ከሐዋርያት መካከል ቅዱስ ጴጥሮስ ያው ለጥያቄም ለመልስም ለእምነትም ለክደትም ከእሱ የሚቀድም አልነበረም። ተነሳና ጌታ ሆይ ሌሎች ሁሉ ቢክዱ እኔ ምን አልልህም አለ። ጌታችን ግን ዶሮ ሳይጮህ እንዴት ትክደኛለህ? በፍጹም አለ። ኧረ ምን ሲደረጋል። በኋላ ቅዱስ ጴጥሮስ ልክ ጌታ ሊያዝ ሲል በእውነት በረከቱ ይደርብን። ጴጥሮስ የዛኔ 58 ዓመቱ ነው። ስንት ዓመቱ? አረጋዊ ነው። ልባ ከወጣቶቹ ወታደሮች ጋር ሊዋጋ ውጊያ ጀመረ፣ ሰይፍ አንስቶ እና በዚያ ውጊያ የሊቀ ካህናቱን ባሪያ የማልኮስን ጆሮ ቆረጠ። ሊቃውንት እንደሚነግሩን እሱ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ምኑ ቆረጠው? ጆሮውን ቆረጠው። እና ጌታ እንደውም በዚህ ጆሮ ጦስ ጴጥሮስ ችግር ውስጥ እንዳይገባ ለማልኮስ አዲስ ጆሮ ሰጠው ይላል። ለሁላችን አዲስ ጆሮ ይስጠን። መሬት ላይ ጆሮ ፈልጎ አንስቶ ገጠም አይልም። አዲስ ጆሮ ነው የሰጠው። ምን ያደርግለታል? ስንት ወሬ የሰማ ጆሮ አይደል? አሁን እንደው የእኛንም እንደው ጆሮ ጴጥሮስ መጥቶ በገነጠለው። ቅዳሴያችን ይላል አንተን ብቻ የሚሰሙ ጆሮዎችን ምን በለን ስጠን፣ ይስጠን ለሁላችን። አሁን ጴጥሮስ ጌታን እያዳፉ ሲወስዱት ሲያይ ጥሎ እንዳይሄድ ይወደዋል ክርስቶስ። ቀረብ እንዳይል ደግሞ አብረው ቢሰቅሉኝስ ብሎ ፈራ። ስለዚህ ጴጥሮስም ጌታን ከሩቅ ይከተለው ነበር ይላል። ከምን ይከተለው ነበር? ይሄ ማለት ቤተ ክርስቲያን በሩቁ ነው የሚሉ ሰዎች አሉ። አንቺ ቀረብ ቀረብ አትበይ፣ ጥሩ አይደለም። ይመክራሉ ልጆቻቸውን ቁጭ አድርገው እንደ ደህና ነገር ነው። አንቺ ቀረብ ቀረብ አትበል አትበል የሚሉ አሉ። ከሩቅ ሲከተለው በረደው። ሲበርደው እሳት ሊሞቅ ቁጭ አለ። እሳት ደግሞ ሙቀት ብቻ ሳይሆን ብርሃንም አለ የለው። የጴጥሮስን ፊቱን ወለል አድርጎ አሳየበት። እንዲህ አንተ ከእሱ ጋር አልነበርክ እንዴ አሉት። አንተ ከእሱ ጋር አልነበርክ? ኧረ የምትሉትን ሰውየውን አላውቀውም አለ። ማንን አላውቀው? ሰውየውን አለው። እግዚአብሔርን ሰውየው ከሚያስብል ፈተና ይሰውራችሁ። አላውቀውም አለ። ሶስተኛ ጊዜ ጆሮን የተቆረጠው ሰውዬ ዘመድ መጣና እንዴ አንተ እዛ አትክልት ውስጥ አላየሁም እንዴ? ነገሩ አላማረውም። እንዲያርግብኝ እንዲጨምርብኝ ፈጽሞ አላውቀውም እያለ መማል መገዘት ጀመረ። ይህን ጊዜ ክርስቶስ ቀና ብሎ አየው። የንስሐ አባቱ ክርስቶስ በዓይኑ ቀኖና ሰጠው። አታውቀኝም? እውነት እግርህን አላጠብኩህም፣ በባህር ላይ አላራመድኩህም። አየው በዓይኖቹ።
ቅዱስ ጴጥሮስ ወጥቶ ስቅስቅ ብሎ አለቀሰ። ከሁሉ ይልቅ ስወደው እንዴት ከሁሉ ቀድሜ ክደዋል? አለቀሰ። ምዕመናን፣ ከቤተ ክርስቲያን በሩቁ ነው ብሎ ብዙ ሰው ለበዓል ለበዓል እየመጣ ጧፍ የሚያበራ ሰው አለ። ችግሩ ምንድን ነው? ራቅ ስትል ይበርድሃል። ሲበርድ እሳት ልትሞቅ ቁጭ ትላለህ። ቁጭ የምትለው ከሚያምኑም ከማያምኑም ሰዎች ጋር ነው። በጥያቄ ያጣድፏል። አንቺ ኦርቶዶክስ አይደለሽ፣ አንተ ኦርቶዶክስ አይደለህ፣ እንዲህ የለ እንዴ፣ እንዲህ አይልም እንዴ ሲሉ መልስ ስታጣ ፈጣሪውን ፍጡር ያስብሏል። ተማላጁን አማላጅ ያስብሏል፣ ያስክዷል። ቀረብ ብትል ይሻላል። ቀረብ ያለ ምን ያገኛል ካላችሁ እንደ ጴጥሮስ ሳይፈራ እስከ መስቀል ስር የተከተለ ሐዋርያ ነበረ ቅዱስ ዮሐንስ። ሳይፈራ በመከተሉ ክርስቶስ ወደር የሌለው ሽልማት እዚያው መስቀል ላይ ሰጠው። ይህች ወደር የሌላት ሽልማት ማናት? እመቤታችን። ክርስቶስ ሊሞት ሲል ሊናዘዝ ፈለገ። ቤት እንዳይሰጠው፣ ቤት የለውም ክርስቶስ። የተወለደው በበረት ነው። በኋላም ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ብሏል። ልብሱን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል። ክርስቶስ ምድር ላይ የቀረው ቤቱ፣ ገንዘቡ፣ ልብሱ፣ ንብረቱ ማን ነበረች? እመቤታችን። እና ቤተ ክርስቲያን ቀረብ ቀረብ ያለን ሰዎች ምንም እንደው ደፋሮች ብንሆንም ኃጢአተኞች ብንሆንም ቢያንስ የእመቤታችንን ፍቅር ግን አግኝተናል። ስለዚህ ከዚህ መሃል እንደ ሳንቲሙ ቤት ሆኖ የጠፋ አለ፣ እንደ ልጁ ጨልጦ የወጣ ሰው አለ፣ ሊወጣ ጫፍ ላይ ያለ አለ፣ እንደ በጉ ደግሞ በተለያየ ነገር ተታሎ የጠፋ አለ። ሁላችንን በቸርነቱ ይመልሰን። የሰማነውን በልቡናችን ጽላት ይጻፍልን።